عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته.
باب فضل الرجاء። ይህ ባብ ስለ ረጃ ደረጃ ነው የሚናገረው። ረጃ ተናገርን። አሁን ደረጃው ምንድን ነው? አንድ ሰው በቀልብ ውስጥ ረጃ ቢፈጠር ምን ያገኛል? قال الله تعالى፣ አላህ እንደዚህ አለ፣ إخبارا ሲናገር عن العبد الصالح ስለ ደጉ ባሪያ ሲናገር፣ وأفوض አስጠጋለሁ አለ፣ أمري ሁኔታዬን፣ إلى الله ወደ አላህ አስጠጋለሁ አለ። إن الله አላህ بصير مؤمن آل فرعون ነው ይሄ ሰውዬ፣ ግልጽ ነው። عبد الصالح እየተባለ ያለው ነቢይ አይደለም፣ የአለ ፊርዓውን ሙእሚን ነው። አላህ በቁርአን ውስጥ የእሱን ንግግር በብዛት ጠቅሶታል። ና إن الله አላህ አለ بصير ተመልካች ነው፣ بالعباد ባሮቹን ተመልካች ነው አለ። فوقاه ጥቅሙን ተመልከቱ። በአላህ ላይ ጥሩ ነገር ሲያስብ፣ ከአላህ ጥሩ ነገር ሲከጅል፣ وأفوض أمري إلى الله ሁኔታን ወደ አላህ አስጠጋለሁ ሲል በዚህ ምክንያት አላህ ምን አመጣለት? فوقاه አላህ ጠበቀው። ምንን? سيئات ክፉን ነገር፣ ما مكروا እነሱ በሱ ላይ የዘየዱትን ክፉ ነገር አላህ ከሱ ጠበቀው። ፈድል ነው አይደለም? ነው አይደለም? አላህ ላይ ጥሩ እሳቤ የሚኖርህ ከሆነ፣ አላህ ያድነኛል የሚል ክጃሎት በቀልብ ውስጥ ካለ አላህ ከፈራው ነገር ያድናሃል ማለት ነው። ይሄንን ለመናገር ነው እዚህ ጋር ይሄን የቁርአን አያ ያመጣው። وعن أبي هريرة رضي الله عنه ከአባ ሁረይራ ተዘግበዋል፣ አላህ ስራውን ይውደድለት፣ عن رسول الله صلى الله عليه وسلم ከአላህ መልእክተኛ፣ أنه قال እሳቸው እንደዚህ አሉ፣ قال الله عز وجل الله عز وجل እንደዚህ አለ አሉ፣ أنا እኔ አለ አላህ፣ عند ዘንድ ነኝ። የምን ዘንድ? ظن عبدي بي ظن ሐሳብ ዘንድ ነኝ ወይም ጥርጣሬ ዘንድ ነኝ። عبدي የባሪያ ጥርጣሬ ዘንድ ነኝ። بي ባሪያዬ እኔ ሊያደርግልኛል ብሎ እኔን የሚጠረጥርበት ቦታ ላይ ነው ያለሁት አለ። አላህ ያድነኛል፣ አላህ ጀነት ያስገባኛል፣ አላህ ወንጀሎቼን ይምረኛል የሚል ሐሳብ ካለው እዛው ነው ያለሁት፣ እምረዋለሁ። ግልጽ ነው። አላህ ይሰጠኛል፣ አላህ ያበላኛል፣ አላህ ይረዝቀኛል የሚል ቦታ ላይ ካለው እዛው ነው ያለሁት ማለት ነው። فهمتم يا جماعة? أنا እኔ عند ظن عبدي بي ባሪያ የጠረጠረኝ ቦታ ላይ ነው የምገኘው አለ አላህ። وأنا معه እኔ ከሱ ጋር ነኝ አለ አላህ። حيث يذكرني እኔን በሚያስታውስበት ጊዜ፣ بسمعي وبصري وعلمي በእውቀቴ በእይታዬ በመስማት ከሱ ጋር ነው ያለሁት አለ። والله በአላህ እምላለሁ አሉ ረሱል عليه الصلاة والسلام። ወደ التفات ይባላል እንደዚህ አይነት ንግግር። ከአላህ ንግግር ወደ ረሱል ሰለም ንግግር ተመለሱ። لله አሉ አላህ አሉ أفرح ይበልጥ ይደሰታል አሉ፣ بتوبة عبده በባሪያው መቶበት ይደሰታል አሉ፣ من أحدكم ከአንዳችሁ በበለጠ፣ يجد የሚያገኝ፣ ضالته የጠፋችበትን እንስሳውን፣ بالفلاة በበረሃ ላይ። ይሄ ሐዲስ በሌላ ዘገባ በደንብ ተፈስሯል። ሰውየው በረሃ ላይ የሄደ ልተኛ ብሎ ተጋደመ የሆነ እንጨት ስር፣ ግልጽ ነው። ተኝቶ ሲነሳ ምኑ የለም፣ ምግቡን፣ መጠጡን፣ ልብሱን፣ የሚቀይረውን everything የያዘችው ግመሉ ጠፋችበት። فهمتم يا جماعة? በረሃ ነው፣ የለም። የት ይፈልግ? ፈለገ ፈለገ ፈለገ፣ የለም። ከዛ ተመለሰና ተስፋ ቆርጦ يا جماعة ተመለሰ። ወደ ማን? ወደ መጀመሪያ ነበረችው እንጨት ተመለሰና ጉድጓድ ቆፈረ ይላሉ በአንዳንድ ዘገባ ላይ። ጉድጓድ ቆፈረና ያው ከሞትኩም እዚህ ውስጥ ተኝቼ ሞታለሁ፣ በረሃ ስለሆነ አዋራ አይታችሁ ከሆነ አዋራን ንፋስ ወደዚህ ወደዚህ ያደርገዋል አይደለም? ቀብሬ እንኳን እንዳይበላሽ እንስሳ እንዳይበላኝ እዚህ ጉድጓድ ውስጥ ተኛለሁ፣ አፈር አምጥቶ ንፋስ ይመልስብኛል ብሎ ተኛ። ተኝቶ ሲነቃ ግመሉ ጭንቅላቱ ላይ ቆማለች። ይሄ ሰውዬ ከምንድን ነው የተመለሰው? ቁርጥ አድርጎ በቃ ጨርሷል እኮ፣ ዱንያን ለቅቄ ያለው ሂጅ ያለው ብለዋል። ተነሳና ግመሏን ያዘና ደስታውን በደንብ ሲገልጹ ያዘና በጣም ከመደሰቱ የተነሳ اللهم አለ፣ አላህ ሆይ አለ፣ إن أنت عبدي አንተ የኔ ባሪያ ነህ፣ وأنا ربك እኔ ደግሞ ያንተ ጌታ ነኝ አለ።
ረሱል ሰለም ምን አሉ? أخطأ من شدة الفرح፣ ከደስታ ብዛቱ ተሳሳተ አሉ። ምን ማለት ነው የፈለገው? اللهم أنت ربي፣ እውነትም አንተ የኔ ጌታ ነህ። ግልጽ ነው። በዚህ ቦታ ላይ ያልተውከኝ የኔ ጌታ ነህ፣ እኔ ደግሞ የአንተ ባሪያ ነኝ ማለት ነው የፈለገው። ይሄን ደስታ በደንብ ተኸየሉ። አላህ አንድ ባሪያው እኔና አንተ ወደ እሱ ስንመለስ ከዚህ ሰውዬ የበለጠ ደስታ የበለጠ ይደሰታል ነው ማለት ነው። ፈህምቱም? በጣም ይደሰታል ማለት ነው። ተራነን ብለናል፣ ትላንት ተናግረናል። እኛ አተምን አናክልም ከፍጥረታት አንጻር። ግልጽ ነው ያጀማ። በጣም ትንሽ ነን፣ በጣም ጥቂት የሆንን ፍጡር ነን። አንድ ሰው ወደ አላህ በመመለሱ ግን አላህ ይሄን ያክል የሰውየውን ከዛ የበለጠ መልኩ ይደሰታል ማለት ነው። ومن تقرب إلي شبرا አለ አላህ። አሁንም التفات ነው። ያችኛው جملة معترضة ናት፣ ግልጽ በመሀል የገባች የረሱል عليه الصلاة والسلام ንግግር ናት። ومن تقرب የተቃረበ አለ አላህ إلي ወደ እኔ شبرا ስንዝር ያክል ወደ እኔ የተቃረበ تقربت እቃረባለሁ إليه ወደ እሱ ذراعا። ذراعا ማለት ምንድን ነው? ክንድ እቃረባለሁ ወደ እሱ ክንድን ያክል። ومن تقرب إلي ذراعا የክንድ የሚያክል ደግሞ ወደ እኔ ተቃረበ تقربت إليه ወደ እሱ እቃረባለሁ باعا ሙሉ እጅ ወደ እሱ እቃረባለሁ አለ አላህ سبحانه وتعالى። وإذا أقبل إلي ወደ እኔ ከዞረ يمشي እየሄደ ወደ እኔ ከመጣ أقبلت እመለሳለሁ إليه ወደ እሱ أهرول እየቸኮልኩ እየፈጠንኩ እየሮጥኩ ወደ እሱ እሄዳለሁ። እኔ ራህመቴን ምን አደርጋለሁ ብለናል ትላንት ባለፈው። እዝነቶቼን በአጠቃላይ የሚፈልገውን ነገር ብዙ እንዳይሄድ አድርጌ ቀድሜ ያመጣለታለሁ ማለት ነው ብለናል። فهمتم? የሄደበትን ወይም ማግኘት የሚፈልገውን ነገር ቶሎ እንዲያገኝ ብዙ ልፋት ሳያደርግ ማለት ነው እንዲያገኝ አደርግለታለሁ አለ አላህ። متفق عليه ቡኻሪና ሙስሊም ዘግበውታል። ስለዚህ ረጃ ክጃሎት በአላህ ላይ ጥሩ ነገር የምታስብ ከሆነ አላህ ጥሩ ያሰብከው ቦታ ነው የሚገኝልህ። لذا يا أخي ሁሉም አላህ በሚያደርግልህ ነገር ላይ ጥሩ ነገር አስብ። አላህ እኮ ምናልባት ይሄንን ነገር በእኔ ላይ እንዲከሰት ያደረገው የሆነ ለእኔ ያሰበልኝ ጥሩ ነገር አለ በል። ግልጽ ነው ያ ጀማ። የዛን ጊዜ አላህ سبحانه وتعالى አንተ ያሰብከው ቦታ ላይ ይሆናል ማለት ነው። وهذا لفظ إحدى روايات مسلم وتقدم شرحه في الباب قبله። ይሄንን ሐዲስ አሳልፈናል። وروى في الصحيحين وأنا معه እኔ ከሱ ጋር ነኝ حين يذكرني እኔን በሚያስታውስበት ጊዜ። የቅድሙ ምን ነው የሚለው? حيث يذكرني። አሁን በምን መጣ? حين يذكرني። የቅድሙ ቦታ ነው፣ አሁን ደግሞ ጊዜ ነው ማለት ነው። ስለዚህ በሁለቱም ይሄዳል። የትም ቦታ ቢያስታውሰኝ፣ በየትኛውም ጊዜ ቢያስታውሰኝ እኔ ከማን ጋር ነኝ? ከሚያስታውሰኝ ባሪያዬ ጋር ነኝ አለ። بالنون وفي هذه الرواية حيث በሚል ነው የመጣው። بالثاء وكلاهما صحيح ሁለቱም ትክክል ነው። وعن جابر بن عبد الله رضي الله عنهما ከጃብር ብን ዓብድላህ ተዘግበዋል፣ አላህ ስራውን ይውደድለት። أنه سمع النبي صلى الله عليه وسلم እሱ ሰማ የአላህን መልእክተኛ قبل موته ከመሞታቸው በፊት بثلاثة أيام በ3 ቀን፣ ረሱል ሰለም ከሞታቸው በፊት በ3 ቀን የተናገሩት ንግግር ነው። يقول እንደዚህ ሲሉ لا يموتن አሉ ረሱል عليه الصلاة والسلام። لا يموتن እንዳይሞት አሉ أحدكم አንዳችሁ إلا ቢሆን እንጂ وهو يحسن የሚያሳምር ቢሆን እንጂ الظن እሳቤውን ወይም ጥርጥሩን بالله عز وجل በአላህ ላይ ያለውን እሳቤ የሚያሳምር ቢሆን እንጂ እንዳይሞት አሉ። አላህ ይምረኛል እያለ ይሙት ማለት ነው። ግልጽ ነው ያ ጀማዓ። አላህ ያጠፋኛል በሚል መልኩ ብቻ አይደለም። ለዛ ነው ዑለማዎች የሞት አካባቢ ላይ ሲደርስ عليه أن يقدم جانب الرجاء على جانب ماذا الخوف የረሱል عليه الصلاة والسلام ትእዛዝ ስለሆነ فهمتم። ሊሞት ሲቃረብ ልሞት ነው የሚል ሐሳብ ከመጣበት በበሽታ በምናምን ሰውየው ማድረግ ያለበት ከኸውፍ የበለጠ አላህ ይምረኛል የሚለውን አስበልጦ መውሰድ አለበት ብሎ የሚናገሩት ማለት ነው። رواه مسلم፣ ሙስሊም ዘግበውታል። وعن أنس رضي الله عنه ከአነስ ተዘግበዋል፣ አላህ ስራውን ይውደድለት። قال አለ سمعت رسول الله صلى الله عليه وسلم የአላህን መልእክተኛ ሰማውኝ يقول እንደዚህ ሲሉ قال الله تعالى አላህ እንደዚህ አለ አሉ يا ابن آدم የአደም ልጅ ሆይ አሉ። ጥሪው ለሙስሊም ለካፊር ለሁሉም ይይዛል። ግልጽ ነው። የአደም ልጅ ሆይ إنك አንተ ما دعوتني እስከ ለመንከኝ ድረስ ورجوتني እስከ ከጀልከኝ ድረስ غفرت لك ወደ እኔ ተመልሰ ይቅር በለኝ ጌታዬ ብለህ እስከ ለመንከኝና እስከ ከጀልከኝ ድረስ غفرت لك ለአንተ ምርልሃለሁ على ما كان منك ከአንተ በሆነው ነገር ላይ የትኛውም ወንጀል ይኑርብህ አንተ ተመልሰ የትኛውም ደረጃ ላይ ይሁን፣ የትኛውም የወንጀል ደረጃ ላይ ይሁን፣ አንተ ተመልሰህ ለምነኝ፣ እኔ ምን አደርግልሃለሁ? እምርሃለሁ አለ። ولا أبالي ግድ የለኝም አለ አላህ ሱብሓነሁ ወተዓላ። እምርልሃለሁ ግድ የለኝም አለ። የሰማይ ሆድ ስር ቢደርስ፣ عنان السماء ማለት አይንን ከፍ ስታደርግ የምትመለከተው ነገር በአጠቃላይ፣ ከፊሎቹ ደግሞ ደመና ነው ብለዋል። ደመናን የሚያክል ወንጀል ቢኖር ወይም የሰማይ ሆድ ስር የሚሞላ ወንጀል ያክል ቢደርስ ያንተ ወንጀል፣ ثم ከዚያ በኋላ استغفرتني ማህርታን ከኔ ብትጠይቅ፣ غفرت لك እምርልሃለሁ፣ ولا أبالي ግድ የለኝም አለ አላህ። يا ابن آدم የአደም ልጅ ሆይ፣ إنك አንተ لو أتيتني ወደ እኔ ብትመጣ፣ بقراب الأرض أي بقراب بما يقرب ملءها ማለት ነው። እሷን መሙላት በሚቃረብ ወንጀል ወደ እኔ ብትመጣ፣ ምድርን ሊሞላ በሚቃረብ ወንጀል፣ خطايا ወንጀል፣ ثم لقيتني ከዛ እኔን ብትገናኘኝ፣ لا تشرك بي شيئا በእኔን ምንም አታጋራ ሁኔ ከኔ ጋር ከተገናኘ፣ لأتيتك ወደ አንተ መጣለሁ፣ بقرابها ምድርን ሊሞላ በሚቃረብ مغفرة ማህርታ ወደ አንተ መጣለሁ አለ። رواه الترمذي وقال حديث حسن። عنان السماء ማለት أي ظهر أي وهو ما عن لك منها ለአንተ ግልጽ የሆነልህ ነው። منها ከሷ ማለት ነው። እንዲህ ስትል ወደ ላይ የሚታየው በአጠቃላይ ማለት ነው። ظهر ግልጽ የሆነ፣ إذا رفعت ከፍ ስታደርግ፣ رأسك ጭንቅላትህን። وقيل هو السحاب ዳመናም ነው ተብሏል። وقراب الأرض أي ምን ማለት ነው? ما يقارب ملءها እሷን ሊሞላ በሚቃረብ ወንጀል ወደ እኔ ብትመጣ እሷን ሊሞላ በሚቃረብ ማህርታ ወደ አንተ መጣለሁ አለ። والله أعلم።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته.